አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ኢንሻአላህ። እንዴት ናችሁ? እንዲሁም ውድ እህቶች አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጀዛኪላሁ ኸይረን። ከዚህ በፊት አንድ ቪዲዮ ሰርቼ ነበር ሂጅራ በሚለው ማለት ነው፣ የረሱል ሰለላሁ ዐለይሂ ወሰለም ጉዞ ከመካ ወደ መዲና ወይም ደግሞ ያደረጉት ጉዞ ምን ይመስል ነበር የሚል ነበር። ዛሬ ደግሞ ያው ከዛው ነው የምንቀጥል ማለት ነው። እና ያው እዚህ ጋር ስትራቴጂ ያወጡት ለህልማቸው፣ ለዓላማቸው፣ አላህ ለሰጣቸው ሪሳላ መሆን ለማድረግ ለተሰጣቸው አማና አላህ ሱብሃነሁ ወተዓላ አማናን ወይም ደግሞ አደራን ሰጧቸዋል። ለምን ይሄን አንተ ለነብይነት እኔ አጭቻለሁ፣ ከዚህ ነገር ደግሞ ራስህን ዝግጁ አድርግ፣ ለሚመጣ ሁሉ ኃላፊነት ውሰድ ብሎ አላህ ሱብሃነሁ ወተዓላ ነገራቸው። ያላቸውን ደግሞ አላህ ሱብሃነሁ ወተዓላ የሰጣቸውን እውቀት ተጠቀሙበት። ዛሬ ላይ ፀሐይዋ ደምቃ አሸብርቃ የምናየው እሳቸው የዘሩት ፍሬ ነው ማለት ነው። እና ኢንሻአላህ ያው ያንን ስለዛ እያወራን ነበር። በመንገዳቸው ሲሄዱ አልይ ረዲየላሁ ዐንሁ ፍራሻቸው ላይ እንደተኛ እንዲሁም ደግሞ አስማ ምግብ አመላላሽ እንደነበረች እነሱ ደግሞ 3 ቀን ከዋሻው እንዳደሩ ነው እንትን ያልነው ማለት ነው ያቆም ነው። እና ዛሬ ኢንሻአላህ ከዛው የቀጠለ ነው ማለት ነው ኢንሻአላህ። እና እስኪ አንዴ ላንብብላችሁና ከዛ በሰፊው እንትን እንለዋለን ማለት ነው ኢንሻአላህ። እና ምን ይላል? 11ኛው ማለት ነው ወይም ደግሞ 10ኛው በመንገዳቸው ላይ ከሚገኝ በእባብ ከተሞላ ዋሻ ውስጥ ተደብቀው ለ3 ቀናት ቆይተዋል ይላል። አዎ ረሱል ሰለላሁ ዐለይሂ ወሰለም ዋሻው ውስጥ 3 ቀን ነው ከባልደረቦቻቸው ጋር አቡበከር ጋር የቆዩ ማለት ነው። አቡበከር ጋር ረዲየላሁ ዐንሁ 3 ቀን ቆይተዋል። ያው በዛ ውስጥ ሂደት የተከሰተ ክስተት አለ ማለት ነው። እና ኢንሻአላህ 11ኛ የስደት ባልደረባቸው የሆኑት የአቡበከር ልጅ አስማ ወደ ዋሻው ምግብ ለነብዩና ለአባቷ እንድታመላልስ መደረጓ ከሂጅራ ስትራቴጂዎች አንዱ ነበር። 12ኛ መካውያን የሚያወሩትንና የሚያዩትን ጉዳዮች ወደ ነብዩ ሰለላሁ ዐለይሂ ወሰለም ወደ አባቷ እንዲደርስ የአቡበከር ልጅ አብዱላህን መድበዋል። እሱም ሀገሪቱ ላይ ያሉ መርሆችን information አንድ በአንድ ያደርስ ነበር። አያችሁ እንዴት ህልማቸውን እንደነደፉት፣ እንዴት እንዳደረጉት፣ እንዴት ማድረግ እንደነበረባቸው የተሰጣቸውን ኃላፊነት ለመወጣት ማለት ነው። ኢንሻአላህ 13ኛ አሚር ኢብኑ ፉሀይራ የአቡበከር አገልጋይ ወደ ዋሻ ፍየሎችን እየነዳ በመምጣት እንስሳዎችን አልቦ ለነብዩ ሰለላሁ ዐለይሂ ወሰለም እና ለአቡበከር ወተት እንዲያጠጣ መመደቡ። በተጨማሪ አስማ ምግብ ስታመላልስ ወንድሟ አብዱላህ information ሲያመጣ የተፈጠረውን የእግር ኮቴ ፋና እንዲጠፋ ፍየሎችን በጎዳና ላይ እንዲነዳ አድርገዋል። ይሄ ማን ነው? ፍየሎችን ሲነዳ የነበር የአቡበከር አገልጋይ ነበር ማለት ነው። 14ኛ አብዱላህ ኡረይቂጢ የተባለ ግለሰብ መንገድ አዋቂ ወደ መዲና የሚደረገውን የስደት ጉዞ የሚመራ እውቅ ግለሰብ መድበዋል። ይህ እንግዲህ የታላቁ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም መካን ለቀው ሲወጡ የተከተሉት ስትራቴጂ ነው። ምናልባት ለአብዛኞቻችን እንግዳ ነገር ሊሆን ይችላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዓለማት ፈጣሪ መልእክተኛ ናቸው። መልአኩ ጅብሪል ጠዋት ማታ ከጌታው መልእክት በማመላለስ አብሯቸው ነው። ታዲያ ይህ ሁሉ ሰበብ ማሟላት ለምን አስፈለገ? አላህ ሱብሃነሁ ወተዓላ በሌሊቱ ጉዟቸውን ላይ የሰባቱ ሰማያት አስጎብኝቶ በዚያው ሌሊት እንደመለሳቸው ሁሉ ለምን አሁንስ ከመካ ወደ መዲና በመላክ አክናፍ አልወሰዳቸውም? ጥያቄ ምልክት። አዎ እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ያው የረሱልን ታሪክ ወይም ደግሞ የእሳቸውን ሲራ የሚያነብሰው በደንብ የተብራራለት ሊሆን ይችላል። አዎ ታላቁ መልእክተኛ ነብዩ መሐመድ ከመካ ወደ አቅሷ፣ ከአቅሷ ደግሞ ወደ በቡራቃ ወይም ደግሞ ሚራጅ የሚባል ወደ አላህ ሱብሓነሁ ወተዓላ ሰማይ ከአንደኛው ሰማይ እስከ ሰባተኛ ሰማይ ወጥተዋል ማለት ነው። እና ለምን ግር ሊለን ይችላል። ወደ መዲና እንኳ ሲሄዱ ለምን አላህ ሱብሓነሁ ወተዓላ በእንዲህ አይነት መልኩ አልወሰዳቸውም ብላችሁ ልትጠይቁ ጥያቄ ነገር ሊሆንባችሁ ይችላል እያለ ነው። ይሄ የአላህ ሱብሓነሁ ወተዓላ ጥበብ አለው፣ ሂክማ አለው። እዚህ ጋር ማብራራት የፈለግኩት አዎ አላህ ሱብሓነሁ ወተዓላ ፈቅዶላቸው ከመካ ወደ መስጂድ አልአቅሷ፣ ከአቅሷ ደግሞ ወደ አንደኛው ሰማይ፣ ከአንደኛውም ሰማይ እስከ ሰባተኛው ሰማይ እያሉ ብዙ ነቢያቶችን ተገናኝተዋል። ብዙ ነቢያቶችን አናግረዋል፣ ሰላምታ አለዋውጠዋል ማለት ነው። በዛ መንገድ ነው ሶላትን 50 ወቅት ሶላት የተሰጡት ማለት ነው። እና እዚህ ጋር ያው ምናልባት እንዳይደናገራቸው እስኪ ኢንሻአላህ። አዎ እርሳቸው የሰው ልጆች ሁሉ አስተማሪ ናቸው። ምዕመናን እንደ አርያ ሞዴል እንዲከተሏቸው ታዘዋል። ለአደም ልጆች እንዴት ሰበቦችን እንደሚያደርሱ እንደሚያስተምሩ ይፈለግ ነበርና ይህንን የስደት ጉዞ በዚህ መልኩ እንዲያከናውኑ ተደረገ። መልእክተኛውም ሰለላሁ ዐለይሂ ወሰለም ግመልህን እሰር፣ በአላህም ተደገፍ፣ ተመካ ብለው ላስተማሩት ትምህርታቸው ተምሳሌት ሆነው ታዩ ይላል። ምንም ያኔ እኔ ብደግመውም ባልደግመውም ይሄ በቃ ትክክለኛ እውነተኛ ነው። አላህን ማምናለሁ ግመሌንም አስራለሁ እንደሚባለው ማለት ነው። አዎ ከመካ ወደ መዲና ያለችዋ መንገድ በጣም ቅርብ ናት፣ ከሰማይ ከመሬት ወደ ሰማይ ከመሄድ ይልቅ ማለት ነው። ግን አላህ ሱብሓነሁ ወተዓላ የእሱ የፈለገውን ይመራል፣ የፈለገውን ያደርጋል፣ የፈለገውን ይወስናል። ከመካ ወደ መዲና ግን ሲሄዱ ስትራቴጂ እንትን ብለው አስማን ምግብ አመላላሽ፣ የአቡበከርን አገልጋይ ወተት እንዲሰጣቸው፣ መንገዱን የእግራቸውን እንትን እንዲያጠፋ ኮቴያቸውን፣ ወንድሟ ደግሞ በቁራይሾች ያደርጉት የነበሩን ያሴሩት የነበሩን ያውለበልቡት ወይም ደግሞ ያደርጉት የነበረን ይሄ መጥፎ ድርጊታቸውን እየተከታተለ እያመጣ ለረሱል ይነግራቸው ነበር። አብሯቸው ያለው ታላቁ ባልደረባቸው አቡበከር ነበሩ ማለት ነው። ይሄ ነገር ሊከሰት ይችላል። ግን ይሄ ነገር ለማን ነው? ለኛ ምን አይነት ስራ ስንሰራ ማድረግ ስለምንችል ነገር ስትራቴጂ እንድናወጣ። አንድ ሰው ሚስት ማግባት ይፈልጋል፣ ቁጭ ብሎ አይደለም አላህ ሱብሓነሁ ወተዓላ ይችን ሴት ስጠኝ የሚለው፣ ላ ተግባር ማድረግ አለበት። ምንድን ነው የሚያስፈልገኝ? ምንድን ነው የሚያስፈልጋት? ምን ብሰራ ነው? እንዴት ነው እሷን የማገኝበት ብሎ ወይም ደግሞ የሆነ ነገር ስትራቴጂ ሊያወጣ ይችላል። አላህ ሱብሓነሁ ወተዓላ ሊሰጠው ይችላል። ግን ያ እንደመሆነ ተግባር ከሌለ ምኞት ይሆናል ማለት ነው። እና ኢንሻአላህ እዚህ ጋርም ከመካ ወደ መዲና እንዲሄዱ ወይም ደግሞ እንድንሄድ ባለልን ለእኛ አላህ ሱብሓነሁ ወተዓላ ወስነን አልመን በአእምሯችን የሆነ ነገር እንትን ብለን እንድንሰራ እንጂ አላህ ሱብሓነሁ ወተዓላ ማድረግ ይችላል ሁሉን ነገር። ሲፈልግ መሬትንና ሰማይን ያገጣጥማታል። ሲፈልግ ቤቶችን ድቅቅ ያደርጋል። ሲፈልግ ሰዎችን ይገላል፣ ያጠፋል። ሱብሃንአላህ። እና ይሄ ነገር ማለት ነው ለሁላችንም ግር እንዳይለን እላለሁ ማለት ነው ኢንሻአላህ። እስኪ ይቅርታ። እና እዚህ ጋር ማለት ነው እኛ መሆን ማድረጋችን ማለት ነው መሆናችን የሚሆን ነገር መስራታችን ለኛ ስኬታማ ያደርገናል ማለት ነው ኢንሻአላህ። በጣም የሚገርመው ይላል። አሁን እንግዲህ እዚህ ጋር ማለት ነው መልሱ ተቀመጠ። በጣም የሚገርመው ይህን ሁሉ ሰበብ ቢያደርሱም ከጠላቶቻቸው ሙሉ ለሙሉ መሸሽ ግን አልቻሉም። አዎ ደርሰውባቸው ነበር የመካ ቁረይሽ። እንደውም አላህ ሱብሓነሁ ወተዓላ ደብቋቸው እንጂ አላህ ሱብሓነሁ ወተዓላ ሸሽጓቸው እንጂ ደርሰውባቸው ነበር በረሱል ሰለላሁ ዐለይሂ ወሰለም በአቡበከር። እንደውም አቡበከር አንተ የአላህ ነብይ ሆይ ትንሽ እኮ እንትን ቢሉ ኖሮ አይተውን ነበር ምናምን ሲሏቸው አላህ ሱብሓነሁ ወተዓላ ሁለት ሰዎችን አላህን ተወክለው ሲወጡ አላህ ከሶስተኛ አላህ ቢሆን እንጂ ብለዋል። እና አላህ ሱብሓነሁ ወተዓላ አብሽር ባልደረባዬ ሆይ አይዞህ፣ እኛ አላህ ሱብሓነሁ ወተዓላ ሸሽጎናል፣ ደብቆናል ብለው እንደውም ብስራት እንደነገሯቸው ነው የሚነገር ኢንሻአላህ። እና ያው እንግዲህ ኢንሻአላህ እስኪ ልጨርስላችሁና ሀሳቤን እዘጋለሁ ማለት ነው። በመጨረሻ ማለት ነው የመካ መሳፍንቶች ፋናቸው አስሰው ዋሻው ጋር ደረሱ። ዋሻው በእባብ የተሞላ መሆኑን ስለሚታወቅ ከዚህ ውስጥ አይኖሩም ብለው ተመለሱ። ያኔ ታዲያ የጉዞ ባልደረባቸው አቡበከር ደንግጠው የአላህ መልእክተኛ ሆይ፣ አንዳቸው እኮ ወደ እግሩ ቢመለከቱ ያየን ነበር ሲል ተናገሩ። ነቢዩም ሰለላሁ ዐለይሂ ወሰለም ታሪካዊ መልስ ሰጡት። አንተ አቡበከር፣ ሁለት ሰው ሁለት ሆነው ሶስተኛው አላህ የሆነን ስብስቦች ምን ይነካቸዋል ብለህ ነው አሉት። አያችሁ፣ አቡበከር ፈርተው ነበር፣ ተጨንቀው ነበር። አዎ የሆነ ነገር ሲመጣ ሊያስጨንቀን ሊያስፈራን ይችላል። ግን አላህ ሱብሓነሁ ወተዓላ ኢንሻአላህ ብለን ማድረግ ያለብንን ኢንሻአላህ ወደ ሀሳባችን ወደ ውሳኔያችን መሄድ እንጂ ተደናግጠን መሸሻችን ይሄ ለኛ ጥሩ አይደለም ማለት ነው። እና ምንም አይነካንም አብሽር ምናምን ነው ያሉት ኢንሻአላህ። አዎ ምክንያቱም ሰበቡን በተገቢ መልኩ ካደረስንና ኃላፊነትን ከተወጣን ከዚያ በኋላ ለሚመጣው ችግር ፈጣሪያችንን ይረዳናል። የተወኩል ትክክለኛ ትርጉም ይህ ነው። ሰበቡን በተገቢ መልኩ እናደርሳለን። ከዛም ሰበቡን ብቻውን ምንም እንደማይጠቅመን በማሰብ ፈጣሪ ላይ እንደገፋለን። አያችሁ እንግዲህ ይሄ የረሱል ሰለላሁ ዐለይሂ ወሰለም የህይወት ተሞክሮ የህይወት ታሪክ ነው። በትንሹ ነው፣ በትንሹ። አሁን እንግዲህ ስለኛ ነው። አንተም በስኬት መንገድህ ላይ በፈጣሪ መመካትህን አትርሳ። ለስኬት የሚጠብቅህን ሙሉ እርምጃ ውሰድ። በደንብ አስብ፣ አንብብ፣ ተንቀሳቀስ፣ ሌሎችን አማክር፣ ከዓላማህ ጋር አብረህ ኑር። የሚጠበቅብህን ሙሉ ክፍያ አድርግ። ከዚያ እነዚህ ሁሉ ጥረቶችን የማይጠቅሙህ ያህል በሙሉ ልብህ ጌታ ላይ ተደገፍ። ያኔ በስኬትህ ትንበሻበሻለህ። አላህ ሱብሓነሁ ወተዓላ ሁላችንን በስኬት ያንበሻብሽን ኢንሻአላህ። ጀዛኪላሁ ኸይረን። አላህ ይጠብቃችሁ። ቪዲዮን ከወደዳችሁት like፣ share እንዲሁም subscribe አድርጉ። ሰላም አለይኩም።